የአብይ አህመድ መንግስት የምክክር ኮሚሽን በሚል ያቋቋመው ተቋም ስልጣኑን ለማጠናከር እንጂ ሀገራዊ መግባባትን ለማምጣት ያለም አይደለም ተባለም። የአብይ አህመድ መንግስት በዓለም አቀፍ ደረጃ የገጠመውን ውግዘትና ጥላቻ ለማስወገድ ከሀገራዊ መግባባትና ምክክር መርሆች ባፈነገጠ መልኩ ሀገራዊ የምክክር ኮሚሽን የሚባል ተቋም አቋቁሞ ለስልጣኑ የሚያግዙ 11 ግለሰቦችን በኮሚሽነርነት መሾሙ ይታወቃል። አብይ አህመድ ይህን ያደረገው ከትግራይ ክልል ጋር የገባውን አላስፈላጊ ጦርነት ተከትሎ በመጣው ሰብአዊና ቁሳዊ ቀውስ ምክንያት ያጣውን ዓለም አቀፍ ተቀባይነት መልሶ ለማግኘት በሚል ድራማ ለመተወን እንጂ በትክክል ተቀባይነት፣ ግልጸኝነትና ተአማኒነት ያለው የምክክር ኮሚሽን አቋቁሞ አገሪቱ የገጠማትን ችግር ለመፍታት አይደለም ሲሉ የብልጽግናን መንግስት የሚቃወሙ አካላት ሲገልጹ መቆየታቸው አይዘነጋም። ይህን ጉዳይ በተመለከተም African Arguments የተሰኘው ሚዲያ ሁሉን አቀፍ ወይም አካታች የሆነ ሀገራዊ መግባባት የኢትዮጵያን ሰላም ለመመለስ አስፈላጊ መሆኑ ምንም አይነት ጥርጥር የለውም። ነገር ግን መንግስት ግጭቱን ቀጥሎበትና የሀገራዊ መግባባት ሂደቱ እውነተኛና ከቅን ልብ የመነጨ ባለመሆኑ በትክክልም የጨነገፈ ሙከራ ነው ሲል ተችቷል።